بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ደርስ خذ عقيدتك من الكتاب والسنة الصحيحة የሚለው ደርሳችን በአላህ ስብሐነሁ ወተዓላ ፈቃድ ዛሬም እንቀጥላለን። ዛሬ የምናየው ያው የመጨረሻ ክፍል ይሆናል። በአላህ ስብሐነሁ ወተዓላ ፈቃድ እንግዲህ እስካሁን ለተከታታይ 26 ክፍሎችን አይተናል። ዛሬ ክፍል 27 የመጨረሻ ክፍልን እናያለን ማለት ነው። ጠይብ፣ ሀዚሂ ልዓቂደቱ ይላል እንግዲህ ርዕሱ። ያው ጥያቄና መልስ የሚለውን ባለፈው ቀደም አድርገን ጨርሰናል። ስለ ጥያቄ ስለ መልስ ባለፈው ደርሳችን ላይ ስለ አዱዓኡል ሙስተጃብ አላህ ስብሐነሁ ወተዓላ ዘንድ ተቀባይነት ስላለው ዱዓ የተወሰነ አይተን ነበር። ዛሬ ደግሞ ሀዚሂ ልዓቂደቱ፣ ይህ ዓቂዳ ምን አይነት ዓቂዳ ነው፣ እንዴት ነው የሚለው ነገር በተወሰነ መልኩ መሰረታዊ የሆነ ከዚህ በፊት ጠቅሶልን ቢሆንም፣ የጠቀሰው ነገር ቢሆንም ግን በጣም አስፈላጊና ወስያ ወይም አደራ ኪታብ አዘጋጅ ሙሐመድ ዘይን ጀሚል ኪታቡ ያዘጋጁ እሳቸው ናቸው እና አደራ እንደማለት ነው። እንግዲህ እርሱ ከዚህ በፊት ወይም በተመሳሳይ ሁኔታ አልፎልን ነበር ማለት ነው። ጠይብ፣ ሀዚሂ ልዓቂደቱ ይላል። ይህ ዓቂዳ ይላል። ይህ ዓቂዳ ማለት እንግዲህ እስካሁን የቀራ ነው ያሳለፍነው ደርስ አለ። አብዛኛውና ሁሉንም ማለት በሚቻልበት ሁኔታ ስለ ዓቂዳ፣ ዓቂዳ ብሎ ማለት እንግዲህ ዓቂዳ የሚለው ቃሉ ራሱ ምንድነው? ዓቂዳ ማለት ዓቀደ የዓቂዱ ቋጠረ ከሚለው የመጣ ነው። ዓቀደ ከሚለው የመጣ ነው። ዓቀደ ማለት ምን ማለት ነው? መቋጠር ማለት ነው። ስለዚህ ዓቂዳ የተባለው ምንድን ነው? ልባችን ላይ ቀልባችን ላይ አስገብተን ወይም ይዘን የምንቋጥረው ነገር ነው። ስለ አላህ ስብሐነሁ ወተዓላ አንድነት፣ ብቸኝነቱ፣ በሩቡያው፣ በኡሉህያው፣ ቢአስማኢሂ ወሲፋቲሂ እነዚህ ሁሉ እያንዳንዱ ቀልባችን ላይ ነቢያችን ዓለይሂ ሰላቱ ወሰላም የነበሩበት፣ ቁርአን ያለበት፣ ከቁርአን ከሐዲስ እንደዚሁም ሰለፎች ሱሐቦች የነበሩበትን ያን ቀልባችን ላይ የምንይዘው ነገር ስለሆነ እንግዲህ ምን ተብሎ የተጠራው? ዓቂዳ ተብሎ የተጠራው። ዓቂዳ ዓቅድ ማለት ማሰር ማለት ነበር። ስለዚህ ይህም ልባችን ላይ አስረን የምንይዘው እስካሁን የተማርነው ማለት ነው። ሀዚሂ ልዓቂደቱ ይህ ዓቂዳ፣ ይህ አመለካከት፣ እስካሁን የተማርነው ያሳለፍነው አመለካከት ይህ ዓቂዳ አለን። የተወቀፉ ዐለይሃ መሲሩ ልሙስሊሚ፣ የተወቀፉ ማለት የተወቀፉ ይቆማል ማለት ነው። ዐለይሃ በዚች ዓቂዳ ላይ በዚህ አመለካከት ላይ ይቆማል። መሲሩ ልሙስሊሚ የሙስሊም መሆኑ ይቆማል ማለት ነው። ይቆማል ማለት ምን ማለት ነው? እዚህ ላይ እንግዲህ እዚህ ላይ ያበቃል፣ እዚህ ላይ ይረጋገጣል ማለት ነው። የሙስሊም መሆኑ ይረጋገጣል። ምን ሚን ሰዓደቲን እድለኛ መሆኑ፣ እድለኛ ከመሆኑ፣ አው ሸቃኢን ወይም እድለቢስ ከመሆኑ እዚህ ላይ የተረጋገጠ ነው። በዚህ ዓቂዳ ነው ማለት ነው። ማለት እንግዲህ እስካሁን ያሳለፍናቸው ዓቂዳ አለ። ይህን ዓቂዳ እስካሁን ያሳለፍነው ዓቂዳ በትክክል ቀልቡ ላይ ይዞ ቋጥሮ እንደዚሁም በተግባር አውሎ ከአላህ ስብሐነሁ ወተዓላ ከተገናኘ፣ ይህን ምንም የሚያጎድልበት ነገር ሳይመጣ ከአላህ ከተገናኘ እሱ ምንድን ነው ማለት ነው? ይሄ ሰው እድለኛ ሰዓዳ አለው፣ እድለኛ ነው ማለት ነው። ግን ከዚህ በተቃራኒ ሆኖ እስካሁን ያሳለፍነው ዓቂዳ እስካሁን ያሳለፍናቸው ነገራቶችን የተሸረሸሩበት የሆነ ሰው፣ የፈረሱበት የሆነ ሰው ምን መሆኑ ነው? ያው ሸቃ ወይም እድለቢስ ሸቃዋ ተብሎ እድለቢስ ተብሎ ሊጠራ ይችላል ማለት ነው። ስለዚህ አሁን ይሄ ያሳለፍነው ዓቂዳ ሀዚህ ልዓቂደቱ ይህ ዓቂዳ የተወቀፉ ማለት ይቆማል ማለት ይረጋገጣል። ዐለይሃ በዚች ዓቂዳ ላይ ምን መሲሩ ልሙስሊሚ የሙስሊም መሆኑ መጨረሻው ሚን ሰዓደቲን እድለኛ ከመሆኑ አው ሸቃኢን ወይም እድለቢስ ከመሆኑ ከሁለት አንዱ የሚረጋገጥበት ነው ማለት ነው። ማለት እንግዲህ አሁን ባልነው ሁኔታ በጥሩ ሁኔታ ይዞ አላህ ከተገናኘ እድለኛ ይሆናል። ከዛ በተቃራኒ ከሆነ እድለቢስ ሊሆን ይችላል ማለት ነው። ጠይብ፣ ወኢነ አሀመ ማ ፊሃ አተውሒዱ። እንደገና እንግዲህ ይህን በዚህ የሚረጋገጥበትን ከነገረን በኋላ ምን እያለን ነው? ወኢነ አሀመ በጣም አሳሳቢ የሆነው ነገር አለ። ወኢነ አሀመ በጣም አሳሳቢ የሆነው ነገር ማፊሃ እዚች አቂዳ ውስጥ አሁን ባሳለፍነው ላይ በጣም አሳሳቢ ከሆኑት ውስጥ አንዱ ምንድን ነው? አተውሒዱ ተውሒድ ነው። ተውሒድ ማለት እንግዲህ ኢፍራዱላሂ ቢልዒባድ አላህ ስብሐነሁ ወተዓላ በአምልኮ ብቸኛ ማድረግ ወይም ፊማ የኽተሱ ብሂ ኢፍራዱላሂ ስብሓነሁ ወተዓላ ፊማ የኽተሱ ብሂ አላህ ስብሐነሁ ወተዓላ እሱ በሚለይበት ነገር ምን ማድረግ ብቸኛ ማድረግ ማለት ነው። ለአላህ ብቻ የተቀመጡ ሁኔታዎች አሉ። እነዛ ለአላህ ብቻ ማድረግ ማለት ነው። እና ወኢነ አሀመ በጣም አሳሳቢ የሆነው ማፊሃ እዚች አቂዳ ውስጥ ካሉ ነገራቶች ውስጥ አንዱ በጣም አሳሳቢ የሆነው ምንድን ነው? አተውሒዱ ተውሒድ ነው ማለት ነው። ተውሒድ ነው። የተውሒድ ትርጉም አሁን ያልነው ነው። አለዚ ያ ተውሒድ ኸለቀ ላሁ፣ አላህ ስብሓነሁ ወተዓላ የፈጠረበት የሆነ ወይም የፈጠረለት፣ አልዓለመ ዓለምን አጠቃላይ የፈጠረበት የሆነ፣ ሊአጅሊሂ ለሱ ምክንያት ለሱ ተብሎ ማለት ነው። ሊአጅሊሂ ማለት መፍዑል ሊአጅሊሂ ነው። ለሱ ተብሎ ዓለምን ምን የተደረገ ነው የተፈጠረበት ትልቁ ዋናው ማን ነው? ተውሂድ ነው። ተውሂድ ማለት እንግዲህ አላህ ስብሓነሁ ወተዓላ ብቸኛ አድርጎ አላህን ብቻ ማምለክ ማለት ነው። እና ዓለምን አጠቃላይ እንግዲህ ለዚህም ነው ቅያማ የሚቆመው መች ነው? ተውሂድ የጠፋ ቀን ነው። በምድር ላይ የአላህ ስብሐነ ወተዓላ ስም እያነሳ አላህን ብቻ የሚያመልክ አካል እያለ የአላህ ስብሐነ ወተዓላ ምን አያደርግም? ቅያማን አያቆመውም። ግን ተውሂድ የሚባለው ነገር የአላህ ስብሐነ ወተዓላ በብቸኝነት መመለክ የሚባለው ነገር ላይ እዚህ ምድር ላይ በሚጠፋበት ሰዓት ከዛ በኋላ አላህ ስብሐነ ወተዓላ ምን ያደርጋል? የአዱንያ ፍጻሜ ትደርሳለች። ቅያማ ከዛ በኋላ የሚቆመው ማለት ነው። ስለዚህ ዓለም የተፈጠረለት ዓላማ ለምን ነበር? ለተውሂድ ነበር። ተውሂድ ሲጠፋ ማን ይጠፋል ማለት ነው? በዛው ተያይዘው ዓለም ተያይዞ ይጠፋል ማለት ነው። ጠይብ፣ ስለዚህ እዚህ ውስጥ በጣም አሳሳቢ ከሆነው ነገር ውስጥ ምንድነው? አተውሂድ ተውሂድ ነው። ያም ተውሂድ ብሎ ማለት አለዚ ኸለቀ ላሁ አላህ የፈጠረለት አልዓለም አጠቃላይ ዓለምን ሊአጅሊሂ ለሱ ብሎ ለሱ በሱ በተውሂድ ምክንያት ማለት ነው። ጠይብ፣ ወአርሰለ ሩሱለ አላህ ስብሐነሁ ወተዓላ ወአርሰለ ልኳል፣ አሩሱለ መልእክተኞች ልኳል፣ ሊተሕቂቅሂ ተሕቂቅ ለማድረግ ለማረጋገጥ ማለት ነው። ተውሂድን አይ ሊተሕቂቂ አተውሂድ ተውሂድን ምን ለማድረግ ለማረጋገጥ አላህ ስብሐነሁ ወተዓላ ምን አድርጓል? መልእክተኞች ልኳል። በጣም ብዙ መልእክተኞች ልኳል። ቁርአን ላይ የተጠቀሱልን በቁጥር በስማቸው የጠቀሱልን አሉ። እንደዚሁም ደግሞ ያልተጠቀሱ በጣም ብዙ ነቢያቶች አሉ። ስለዚህ አላህ ስብሐነሁ ወተዓላ መልእክተኞች ልኳል። ለምን? ተውሂድን ለማረጋገጥና ተውሂድን ለማጽደቅ ማለት ነው። ጠይብ፣ ፈሃዛ ረሱሉላህ ሰለላሁ ዐለይሂ ወሰለም ይህ እኛ መልእክተኛ፣ ፈሃዛ ማለት ይህ እሳቸው የነቢያችን ዐለይሂ ሰላቱ ወሰላም እኛ መልእክተኛ፣ ረሱሉላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በቂየ ቆይተዋሉ፣ ፊ መከተ መካ ምድር ላይ ቆይተዋሉ። ምን ያክል? 13 ዓመን 13 ዓመት መካ ላይ ቆይተዋሉ ማለት ነው። ምን ያደረጉ? የድዑ እየተጣሩ፣ ኢላ ተውሒድላሂ አላህ ስብሐነሁ ወተዓላ በብቸኛ ወደ ማምለክ ሰዎች አላህ ስብሐነሁ ወተዓላ በብቸኝነት እንዲያመልኩ እየተጣሩ፣ ፊ ዒባደቲሂ አንድ በአምልኮ ላይ አላህ ስብሐነሁ ወተዓላ ብቸኛ ወደ ማድረግ በምን? ፊ ዒባደቲሂ በአምልኮ፣ ሁለተኛ ደግሞ በምን? ወዱዓኢሂ እሱን ብቻ በመለመን፣ ወሕደሁ ወዱዓኢሂ በመለመን ማለት ነው። ወሕደሁ እሱን ብቻ በመለመን፣ ዱነ ሲዋሁ ዱነ ማለት ሲቀር ማለት ነው። ሲቀሩ ዱነ ሲቀሩ፣ ሲዋሁ ማለት ከአላህ ስብሐነ ወተዓላ ውጭ ያሉ አካላቶች ነገራቶች የትኛውም ነገር ይሁን ሁሉም ሲቀር አላህን በብቸኝነት ወደ ማምለክ እየተጣሩ ነቢያችን ዓለይሂ ሰላቱ ወሰላም መካ ላይ ለስንት ዓመት ቆዩ? ለ13 ዓመት ቆይተዋሉ ማለት ነው። እንግዲህ ተውሂድን ብቻ እንግዲህ ሌላ ፍሩዖች አንዳንድ ነገራቶች ሊሆኑ ይችላሉ። በዋናነት ግን ሲያስተምሩ የነበሩ ነቢያችን ዓለይሂ ሰላቱ ወሰላም መካ በቆዩበት 13 ዓመታቸው ላይ ምን ነበር? ተውሂድን አላህ ሱብሓነሁ ወተዓላ በብቸኝነት እንዲመለክ ነበር ሲጣሩ የነበሩት ማለት ነው። ጠይብ፣ ወአነ ልመሳጅድ እንግዲህ የአላህ ሱብሓነሁ ወተዓላ ንግግር እዚህ ላይ ሱረቱል ጂን ላይ ያለን ሊያመጣልን ነው። ወአነ ልመሳጅድ አላህ ሱብሓነሁ ወተዓላ ሱረቱል ጂን ላይ መስጂዶች አለ። መስጂዶች እንግዲህ መስጂዶች በሚባሉበት ሰዓት ያው ይሄ ተፍሲር በሁለት ሊፈሰር ይችላል። የመጀመሪያው ወአነ ልመሳጅድ መስጂዶች ሊላሂ የአላህ ናቸው። መስጂዶች ሁሉ የማን ናቸው? የአላህ ናቸው። በምድር ላይ ያሉ መስጂዶች ሁሉ የአላህ ናቸው። ስለዚህ ፈላ ተድዑ አትጣሩ፣ አትለምኑ፣ መዐላሂ ከአላህ ጋር አሐደን አንድንም አካል አትጣሩ ብሎ አላህ ሱብሓነሁ ወተዓላ ሱረቱል ጂን ላይ አስቀምጦልናል ማለት ነው። ስለዚህ መስጂዶች የአላህ ናቸው ማለት ምንድን ነው? በአላህ ቤት ላይ ሆናችሁ ከአላህ ውጭ ያለ አካል አትጣሩ ማለት ነው። አንድ ያ ነው። ከዛ ውጭ እስከ አላህ ቤት ውጭ ባለ ሌላ ቦታስ መጣራት ይቻላል? አይቻልም። እንግዲህ ይሄ ለየት አድርጎ አላህ እየጠቀሰልን ነው እንጂ ሌላ ቦታ ላይ ደግሞ መጣራት እንደማይቻል አላህ በሌላ ቦታ ላይ ገልጾልናል ማለት ነው። ስለዚህ አሁን ወአነ ልመሳጅድ የሚለው ቃል በምን አሳጥረነው ነው? መስጂድ በሚለው ብቻ አድርገ ነው ማለት ነው። ወይም ወአነ ልመሳጅደ እንደ ቋንቋዊ ትርጉም መስጂድ ማለት መውዲዐ ስጁድ ይባላል። የመስገጃ ቦታ መስጂድ ተብሎ ይጠራል። መስገጃ ቦታ ብሎ ማለት ምንድነው? አምልኮ የሚፈጸምበት ቦታ ማለት ነው። የትኛውም አካል አምልኮ የሚፈጽምበት ቦታ ያ ቦታ ምን ተብሎ ይጠራል? መስጂድ ይባላል። ማለት ከኒሳም ቢሆን እንግዲህ ቤተክርስቲያንም ቢሆን አምልኮ የፈጸሙበት ነው። ምን ተብሎ ይጠራል? መስጂድ ተብሎ ይጠራል። ለምን? እንደ ቋንቋዊ ትርጉሙ አምልኮ የሚፈጸምበት ቦታ የትኛውም ቦታ ምንድን ነው? መስጂድ ተብሎ ስለሚጠራ ወአነ ልመሳጅደ አምልኮ የሚፈጸምባቸው ቦታዎች ሁሉ መውዲዐ ስጁድ አምልኮ የሚፈጸምባቸው ቦታዎች ሁሉ የማን ናቸው? ሊላሂ አላህ ናቸው። የትም ቦታ ብትሄዱ ምድር ላይ ሆናችሁ አምልኮ የሚፈጸምባቸው ቦታዎች ሁሉ እንዳጠቃላይ የማን ናቸው? የአላህ ናቸው። ስለዚህ ፈላ ተድዑ አትጣሩ፣ መዐላሂ ከአላህ ጋር አሐድ አንድንም አካል ከአላህ ጋር ጋቸው አትጣሩ ማለት ነው። ስለዚህ በዚህ አፈሳሰራችን ደግሞ ምንድን ነው? ምድር ላይ በየትኛውም ቦታ ላይ ከአላህ ሱብሓነሁ ወተዓላ ውጭ ያለ አካል ማምለክ አታምልኩ፣ ማምለክ አይቻልም የሚል መልእክት ይሰጣል ማለት ነው። ዓም ይሆናል፣ አጠቃላይ ይሆናል ማለት ነው። ምክንያቱም ወአነ ልመሳጅደ አይ መውዲዕ ስጁድ፣ ስጁድ ቦታዎች ወይም የማምለኪያ ቦታዎች የማን ናቸው? የአላህ ናቸው። ስለዚህ እነዛ የትም ቦታ ቢሆን ፈላ ተድዑ አትጣሩ፣ በየትኛውም ቦታ አትጣሩ፣ በየትኛው ማምለኪያ ስፍራ ላይ አትጣሩ፣ መዐላሂ ከአላህ ጋር አሐድን አንድንም አትጣሩ ብሎ አላህ ሱብሓነሁ ወተዓላ ነግሮናል ማለት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ለዚህም ብሎ ከአላህ ሱብሓነሁ ወተዓላ ውጭ ያለ ነገር መመለኩ በጣም አስከፊና በጣም አስቸጋሪ ለሰው ልጅ በጣም አደገኛ ነገር ለመሆኑ ነቢያችን ዓለይሂ ሰላቱ ወሰላም መካ በቆዩበት 13 ዓመት ተውሂድን ሲያስተምሩ ቆይተዋል ማለት ነው። ጠይብ ወሚን ተውሂድ አሁንም ከተውሂድ ውስጥ ይመደባል። አላህ ሱብሓነሁ ወተዓላ በብቸኝነት ከመመለክ ውስጥ ይመደባል። ምን አን ቱእሚነ ቢሲፋት ላሂ ሱብሓነሁ ወተዓላ በአላህ ሱብሓነሁ ወተዓላ ሲፋቶች፣ ሲፋት ማለት ባህሪዎች ማለት ነው። በአላህ ባህሪዎች ማመን አሁንም ከምን ይመደባል? ከተውሂድ ይመደባል ማለት ነው። አላህ ሱብሓነሁ ወተዓላ የራሱ የሆነ ባህሪ ነቢያችን ዓለይሂ ሰላም በሐዲሳቸው ጠቅሰውልናል። አላህ ሱብሓነሁ ወተዓላ ራሱ በቁርአኑ ጠቅሶልናል ማለት ነው። ስለዚህ እነዛ ባህሪዎች እነዛ ሲፋቶች ሳንጨምር ሳንቀንስ ምንም ሳናደርግ ቢላ ተእዊልን ወላ ተዕጢልን ወላ ተሕሪፍን ሳናዛባ ትርጉም አልባ ሳናደርግ ተዕጢል ሳናደርግ ምንም ሳናደርግ ሙሉ አላህ በጠቀሰልን ሁኔታ በቁርአን እንደጠቀሰልን መቀበል፣ እንደዚህ ነቢያችን ዓለይሂ ሰላም በሐዲሳቸው እንዳስተማሩ መቀበል ማለት ነው። ሳንጨምር ሳንቀንስ ሳናዛባ ሳናመሳስል ከዚህ በፊት ባሳለፍነው ሁኔታ ማለት ነው። ጠይብ ስለዚህ ይህንን በትክክል መቀበል ከተውሂድ ይመደባል ማለት ነው። ስለዚህ አንድ ሰው የአላህን ባህሪ በትክክል ማይቀበል ከሆነ አሁንም ተውሂዱ ላይ ትልቅ የሆነ ክፍተት አለበት፣ ገና ተውሂዱ አልተሟላም ማለት ነው። ጠይብ ወሚንሃ አሁንም ከአላህ ሲፋቶች ውስጥ ይመደባል ወይም ከተውሂድ ውስጥ ይመደባል፣ ከአላህ ሲፋቶች ውስጥ ይመደባል። አልዑሉው አላህ ሱብሓነሁ ወተዓላ ከፍ ማለቱ፣ አልዑሉው ከፍ ማለቱ ሊላሂ ለአላህ ዑሉውነትን ማረጋገጥ ማለት ነው። ወሚንሃ ከተውሂድ ውስጥ ወይም ተውሂድ ከማረጋገጥ ውስጥ ይመደባል። አልዑሉው ከፍ ማለቱ አላህ ሊላሂ ዑሉውነት ወይም አላህ ከፍ ማለትን ለአላህ ማረጋገጥ፣ ሊላሂ ማለት ለአላህ ማረጋገጥ በምን ላይ? ዐላ ዐርሺሂ ከዓርሹ በላይ ማለት ነው። አላህ ሱብሓነሁ ወተዓላ ከዓርሽ በላይ መሆኑን ማረጋገጥ አሁንም ከምን ይመደባል? ከተውሂዶች ውስጥ ወይም ከአላህ ሱብሓነሁ ወተዓላ ሲፋት ውስጥ ይመደባል ማለት ነው። ስለዚህ አላህ ወደፊት እንደሚነግረን አርረሕማኑ ዐለል ዐርሺ እስተዋ፣ አላህ ከዓርሽ በላይ ከፍ ብሏል፣ ዐላ ወርተፈዐ ብሎ ከሰሓቦች ተፈስሮልናል። ስለዚህ ይህን ሳንጨምር ሳንቀንስ ወይም ሳናዛባ ሌላ ትርጉም ሳንሰጥ ቀጥታ መቀበል። ከይፍያውስ አላህ ከዓርሽ በላይ ነው ስንል እንዴት ነው ከይፍያው? ላ ነድሪ አናቅም። አላህ እንደዚህ ነው እንደዚህ ነው ብለን የገደብነው ነገር ወይም ከይፍያ ያስቀመጥነው ነገር የለም። አላህ ሱብሓነሁ ወተዓላ ግን ከዓርሽ በላይ መሆኑ ግን ነገረን። ይህን መቀበል ማለት ነው። ተሕቂቀን ማለት አረጋግጠን በትክክል መቀበል። ለምን ከተባለ ሊቀውሊሂ ተዓላ የአላህ ሱብሓነሁ ወተዓላ ንግግር ስላለ ምን የሚል አርረሕማኑ ረሕማን እኮ አላህ ዐለል ዐርሺ ከዓርሽ በላይ ኢስተዋ አይ ዐላ ከፍ አለ ማለት አይ ማለት ማለትም ዐላ ከፍ ብሏል፣ ወርተፈዐ ያው ተመሳሳይ ትርጉም ናቸው፣ ከፍ ብሏል ማለት ነው። ስለዚህ ይህን አላህ ሱብሓነሁ ወተዓላ ከዓርሽ በላይ ከፍ ማለቱን ምን ማድረግ ሙሉ በሙሉ በትክክል መቀበል ከተውሂድ ውስጥ ይመደባል፣ ወይም ከአላህ ሲፋቶች ውስጥ ይመደባል። የአላህ ሲፋትን ደግሞ በትክክል መቀበል ግዴታ ነው፣ ከተውሂድ ይመደባል ማለት ነው። ጠይብ ወአነሁ አላህ ሱብሓነሁ ወተዓላ አሁንም እሱ ወአነሁ አላህ ሱብሓነሁ ጥራት የተገባው ይሁንና መዓ ዒባዲሂ ከባሮቹ ጋር ነው። አላህ ከኛ ጋር ነው፣ ከባሮቹ ጋር ነው። በምን ቢሰምዒሂ አንድ በመስማቱ እኔ እዚህ ላይ አሁን ላይ ሆኜ ማወራውን ነገር አላህ ሱብሓነሁ ወተዓላ ያለ ምንም ጋራጅ አላህ ይሰማል። ሁሉ ነገር ሰሚ የሆነ ጌታ። ስለዚህ አላህ ከኔ ጋር ነው። በምን በመስማቱ። ሁለተኛ ወሩእየቲሂ በማየቱ አላህ ሱብሓነሁ ወተዓላ ምንም የሚጋርደው ነገር የለም። እኛ ደካማ ከመሆናችንና በጣም አናሳ ከመሆናችን እይታችን በጣም ደካማ ከመሆኑ የትኛው ነገር ትንሽ ነገር ሊጋርደን ይችላል። አላህ ሱብሓነሁ ወተዓላ ግን ከኛ የሚመሳሰል ጌታ አይደለም። ለይሰ ከሚስሊሂ ሸይኡን አላህን የሚመስል ነገር አካል አንድም ስለሌለ አላህ በማየቱ ከማን ጋር ነው? ከኛ ጋር ነው ማለት አላህ እኛ እያንዳንዱ የምንሰራው ላይ ነገር አሁን ሐለ የምንሰራው ነገር ያየናል፣ ወደፊት የምንሰራውንም ያውቃል ማለት ነው። ወዒልሚሂ በእውቀቱም አላህ ከኛ ጋር ነው። ምን እንደምንሰራ ወደፊት እንኳን መስራት ብቻ ሳይሆን ወደፊት ምን አስበን ምን እንደምንሰራ ወደፊት ምን እንደምናስብ አሁን ላይ ምን እያስብን እንደሆነ አላህ ሱብሓነሁ ወተዓላ አዋቂ የሆነ ጌታ ነው። ስለዚህ በእነዚህ ነገራቶች በመስማቱ፣ በማየቱ፣ በእውቀቱ አላህ ሱብሓነሁ ወተዓላ ከማን ጋር ነው? ከኛ ጋር ነው። በዛቱ በአካል ውስጥ ከሆነ አላህ ራሱ እንደነገረን ኢስተዋ على عرشه አላህ سبحانه وتعالى ከዓርሽ በላይ ከፍ ብሎ ነው ያለው ማለት ነው። طيب قال تعالى ከፍ ያለው አላህ سبحانه وتعالى ምን አለ? قال አለ لا تخافا አትፍሩ አላቸው። እንግዲህ لا تخافا ማለት ለሁለት ነው። ፋ አሊፍቷ ለሁለት ነው የምታመላክተው። አትፍሩ ለማን? ለሙሳና ለሃሩን ነው። ይሄም ከዚህ በፊት ይሄ ቁርአን አያ አልፎልናል። እና ሙሳና ሃሩን ወደ ፊርዓውን በተላኩበት ጊዜ እነሱ እንፈራለን ወይም ድንበር ያልፋል ወይም የበለጠ ይጠማል። እንግዲህ أنا ربكم الأعلى እኔ ታላቁ ጌታችሁ ነኝ ብሎ ሲፎክር የነበረ ፊርዓውን ወይም ሊጠም ይችላል፣ እኛ እንግዲህ ሄደን ዳዕዋ ስናደርግለት ወይም እኛ ላይ ድንበር አልፎ የሆነ ነገር ሊያደርገን ይችላል። ስለዚህ ብሎ ፍራቻ ገብቷቸው ነበር ሙሳና ሀሩን ማለት ነው። አላህ ምን አላቸው? قال አላቸው لا تخافا አትፍሩ አላቸው ሁለታቸው። ከዛስ إنني እኔ معكما ከእናንተ ጋር ነኝ አላቸው። ከእናንተ ጋር መዕያው ደግሞ ግልጽ ሲያደርገው ከእነሱ ጋር መሆኑ እንዴት እንደሆነ ሲገልጽ أسمع እሰማለሁኝ፣ وأرى አያለሁም አለ። ስለዚህ አላህ ከእነሱ ጋር ነበር ያኔ በምን በመስማቱና በማየቱ ራሱ ገል معكم ከእናንተ ጋር ነኝ ካላቸው በኋላ እንዴት ነው አኳኋኑ አላህ سبحانه وتعالى ከእነሱ ጋር መሆኑ አኳኋኑ እንዴት እንደሆነ ሲገልጽላቸው እሰማለሁም አያለሁም ብሎ ነገራቸው ማለት ነው። ስለዚህ አላህ سبحانه وتعالى በመስማቱ በማየቱ እንደዚህም በእውቀቱ ሁሉም ቦታ ነው ከኛ ጋር ነው ማለት ነው። بذاته ግን በአካል ግን አላህ سبحانه وتعالى فوق العرش ነው፣ ከዓርሽ በላይ መሆኑ አላህ ራሱ በቁርአኑ የነገረን ነው። ነቢያችን عليه الصلاة والسلام ሶሒህ በሆነ ሀዲሳቸው የነገሩ ነው ማለት ነው። طيب ስለዚህ على كل الأحوال እንግዲህ እንዳጠቃላይ ማጠቃለያ ይሄ አሁን የቀራነው ደርስ ለማጠቃለያ ያክል ነው እንጂ ከዚህ በፊት አሳልፈነዋል። ስለዚህ የኹዝ አቂዳ የመጨረሻ ደርሳችን ይሄን ይመስላል። አላህ سبحانه وتعالى ሰምተን የምንጠቀምና እንደዚሁም በተግባር የምናውል አላህ ያርገን። የሰለፎችን የሶሐቦችን አቂዳ የነቢያችን عليه الصلاة والسلام ይዘውት የመጡት ቁርአን እንደዚሁም ሐዲሳቸው በትክክል አውቀን ተረድተን የምንተገብር በህይወታችን የምናመጣ አላህ ያርገን። እንደዚሁም የሰለፎች እንግዲህ አብዛኞቹ ሶሐቦች ሁሉም በሚባል ደረጃ ለብቻ ብቻ ጀነት የተመሰከረላቸው አሉ። እንደ አጠቃላይ ጀነት ተመስክሮላቸዋል። ስለዚህ እነሱ የተመሰከረላቸው ጀነትን እነሱ የተረዱትን ቁርአን በትክክል ተረድተን እነሱ በተረዱበት ሁኔታ ተረድተን እኛም እነሱ ያገኙትን ጀነት የምናገኝ አላህ ያርገን። والله سبحانه وتعالى أعلم። صلى الله على نبينا محمد وعلى آله وصحبه وسلم።